ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ ዘወትር ከሰኞ እስከ ዓርብ ከረፋዱ 10 ሰዓት ላይ ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን ላይ የሚቀርብላችሁ ቀን ከሌት comedy talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ comedy talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። ተመራማሪዎች ሰው ሰራሽ አስተውሎትን ተጠቅመው ጠጥተው የሚያሽከረክሩ ሹፌሮችን ማጋለጥ ችለዋል ተባለ። አዲሱ ግኝት በመኪና ውስጥ የሚገጠመው ካሜራ የሹፌሩን እንቅስቃሴ ቀርጾ ከማስቀመጥ ጀምሮ ጉዳዩን ለፖሊስ ሪፖርት የሚያደርግ እንደሆነም ተገልጿል። የእንደዚህ አይነት ግኝቶች ደግሞ ችግራቸው የሹፌሩን የመጠጥ መጠን ብቻ ሳይሆን ተሳፋሪውም የጠጣውን ሪፖርት ማድረጋቸው ነው። የሰከረ ሰው ከባድ ነው። ለዚህ ቴክኖሎጂም ደግሞ ጉቦ ካልሰጠሁ ብሎ መከራከሩ አይቀርም። ኧረ ልጋብዘ የሚልም አይጠፋም። መኪናው ግን የመንግስት ነው የግለሰብ? የመኪናው ባለቤት መቼም በገዛ ውሻው እንደመነከስ ነው የሚቆጥረው። የአሜሪካ ፕሬዚደንት ጆ ባይደን በኮቪድ-19 ተያዙ። የአሜሪካ የደህንነት መስሪያ ቤት ግን ምን እየሰራ ነው? ሀሳባቸው እንግዲህ ምርጫው ላይ ስለነበረ ሲይዛቸው ሳይሆን ሲለቃቸው ይሆናል የታወቃቸው። ግን እንደው ምን አለበት ምርጫውን ባይወዳደሩስ? ኮቪድ ሳይቀር አድማ እኮ መታባቸው። ኢትዮጵያ H517 በሚል ስያሜ ለጡት ካንሰር ታማሚዎች የሚሰጠው መድኃኒት ጥቅም ላይ እንዳይውል አሳሰበች። እነ ቀላቅሌ እዚህም ላይ ደግሞ ገባችሁ። የ40ና 50 አይነት መድኃኒት እንዳላችሁ የምትገልጹ የባህል ሐኪሞች እንግዲህ አቅማችሁን የምታሳዩበት ጊዜ ነው። ለነገሩ ያው ባይከለከልም ሰውነታችን መጥፎ ነገርን እነቀላቅሌ በሚሸጡልን ባዕድ ነገር ተለማምዶታል። አንዳንዴም ለደም ግፊት የሚወሰድ መድኃኒት ጨጓራ ሲፈውስ፣ ለልብ የተወሰደ መድኃኒት ሳምባ ጋር እየሄደ እንዴት አይከለከል? አረብ ኤምሬትስ ሩሲያና ዩክሬን የእስረኞች ልውውጥ እንዲያደርጉ ማሸማገሏ ተገለጸ። እነዚህ ሀገራት በጦርነት ከመደንዘዛቸው የተነሳ ራሱ ሟቾቹንም እንቀያየር ማለታቸው አይቀርም። በአረብኛ ግን የማሸማገል ትርጉም በጣም የሚገርም ነው። እኔ ግን እስረኞቹ ከሁለቱም ሀገር አረብ ኤምሬትስ የሚመርጡ ነው የሚመስለኝ። በዚህ ሰዓት ወደ የሀገራቸው ሄደው በጦርነት ከመሰቃየት የብልህ ውሳኔ አይመርጡም ብላችሁ። ሚስቴ የተለየ ባህሪ አሳይታለች በሚል የሚስቱን ውስልትና በድሮን መከታተል የጀመረው ባል በመጨረሻም ከአለቃዋ ጋር እንደምትወሰልት ደረሰበት። አንዳንድ character ኦችን ጨምሮ ፊልም አድርጎ እንግዲህ በሚያገኘው ገቢ መጽናናት ነው። ይህ ነገር ሀገራችን ውስጥ ቢሆን የአንድ ሰው እንጀራ እንደዘጋ ነበር የሚቆጠረው። በዚሁ ከቀጠለበት ደግሞ ሚስቴን እሰልልበታለሁ ያለው ነገር ሌሎች ሰዎችም ተከታተለም ብለው ደግሞ እንጀራ ሆኖ ያርፈዋል። በዛምቢያ ለግርዛት የተጠለፉ 48 ታዳጊዎችም ማስለቀቅ መቻሉ ተነገረ። እኛ ሀገር ቤተሰቦቻቸው ነበሩ ይህንን የሚያደርጉት። በዛምቢያ ደግሞ በሶስተኛ ወገን ነው 48 ልጅ። ይሄ ነገርማ ባህል ሳይሆን የገቢ ምንጫችን ነው ቢሉ ነው የሚሻለው። ይሄኔ እኮ አንዳንዴ ራሱ ሳይገረዝ ይሆናል ካልገረዝኩ እያለ የሚያስቸግረው። በሱዳን ጦርነት ከቆሰሉት መካከል አንድ ሶስተኛው ሴቶች ወይንም ህፃናት መሆናቸው ድንበር የለሹ የሐኪሞች ቡድን አስታወቀ። ምን መሆናቸው ነው? እናንተ ደግሞ ጦርነት አይደል እንዴ? ባይሆን ደግሞ የሟቾች መቶኛ ማውጡትና ቢያንስ ደግሞ በዛ ይጽናኑ። እረ ዝም በሉ ግን ተዉ እንዴ! እንጨምርበት ደግሞ ቢሉስ? በአፍሪካ ጦርነት በጣም ከመፈለጉ የተነሳ የሴቶች ቁጥር ለምን አንድ ሶስተኛ ሆነ በሚለው ራሱ ጸብ መነሳቱ አይቀርም። ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ይደረጋል በሚል የተሰራጨው መረጃ ገና ውሳኔ አልተሰጠበትም ተባለ። በእርግጥ ያው ለውሳኔ አንድ ነገር ቢቀረው ነው፣ እሱም ጭብጨባ። አንዳንድ እግረኞችም ደግሞ በፈረቃ እንዲንቀሳቀሱ ቢደረግ፣ አለበለዚያ እኮ የትራፊክ አደጋውን መቆጣጠር በጣም ይከብዳል። እነ ቻይና express ባቡር ይሰራሉ፣ እዚህ በሀገራችን ደግሞ ሀሜት express ሆኗል። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። ፕሬዚዳንት ጆ ባይደንን ለመግደል ሲዝት የነበረው ሰው ታሰረ። አሜሪካ አሁን እኮ ባይደንን እንዲሁ ዝቶባቸው እስር ቤት ውስጥ ከባይደን በላይ ነው እንክብካቤ የሚደረግለት። አሜሪካ እኮ አንዳንዴ ሁሉም ሰው ጌታዬ ስለሚባል ደግሞ ወንጀለኛውንና ንጹሐኑን መለየት ይከብዳል።
በዛ ላይ ደግሞ አሜሪካ ውስጥ ልክ A for apple እንደሚባለው ልጆች ሆነው ዛቻን የሚማሩት በባለስልጣኖቻቸው ላይ ነው።
አይ እኚህ ሰው ብቻ ለምርጫው ሳይደርሱ አንድም በሰዎች አንድም ደግሞ በምርጫው ውጤት ድንጋጤ እንዳይሞቱ ነው እኔ የምፈራው። ከትራምፕ የግድያ ሙከራ ካደረገው ወጣት ጋር ስናስተያየው ይሄኛው የድርጊት ሰው አለመሆኑን ነው የምናየው። አሜሪካ ሀገር ደስ የሚለው እኮ ሰው የመናገር መብቱን የሚጠቀመው በፕሬዝዳንቱ ላይ ነው። አፍሪካ ውስጥ ህዝቡ ለመሪዎቹ ያለውን ፍቅር ይገልጻል እንጂ እንደዚህ አይነት ነገር ውስጥ አይገባም። አንዳፈርም እኛ። እንደ ኤንቢሲ ዘገባ በፍሎሪዳ ግዛት ነዋሪ የሆነው ጃሰን ፓትሪክ የተባለ የ39 ዓመት ሰው ፕሬዚዳንት ባይደንን እንደሚገድል ዝቷል። የተለያየ የማህበራዊ ትስስር ገጾችን በመጠቀም ፕሬዚዳንት ባይደንን እንደሚገድል የዛተው ይህ ተጠርጣሪ በፖሊስ ቁጥጥር ስር ውሏል ተብሏል። ተጠርጣሪው በማህበራዊ ሚዲያዎች ላይ ፕሬዚዳንቱን እንደሚገድል ከጻፈ በኋላ ነው እንግዲህ ለእስር የተዳረገው። እነዚህ አይነት ሰዎች ግን ቆይ ይህን አይነት ንግግርና ዛቻ ሲያደርጉ life insurance ኣቸውን check ለማድረግ እንጂ መቼም ደፋር ሆኖ አይመስለኝም። አውሮፓ ውስጥ የእነዚህ ሰዎች መጨረሻ ባናውቀውም አፍሪካ ውስጥ ግን ልክ እንደ በረኪና ኤሌክትሪክ አንድ የመሞቻ ምክንያት ይሆናል። ሌላው ደግሞ እንደዚህ አይነት ሰዎች የተረሱ ይመስላቸዋል። አዎ፣ እናም አትርሱኝ እንጂ እንደሚያስቡት ጥላቻ አድሮባቸው ላይሆን ይችላል።
ረጅም የወሊድ ፈቃድ አሰልችቶናል ያሉት የቻይና ኩባንያዎች አዳዲስና ነባር ሰራተኞቻቸው የእርግዝና ምርመራ እንዲያደርጉ እያስገደዱ ነው። ለድሃ ቻይናዊ ባል ግን ጥሩ ዜና ይመስለኛል። ለምርመራ የሚያወጣውን ገንዘብ ይሸፍንለታል። ወይ ቻይና! አንደኛው ወገን እንዲወልድ ማበረታቻ ይሰጣል፣ አንደኛው ወገን ደግሞ በዚህ በኩል እርግዝናን ይከላከላል። እኛ ሀገር የገንፎ እህል የሚያስፈጩልን ኃላፊዎቻችን የድርጅት ስራ አስኪያጆቹ አይደሉ እንዴ? እንዴ ማን እንደ ሀገራችን ወገን።
ከዚህ ሁሉ ለምን ፕሮግራም የተደረጉ ሮቦቶችን ለስራ አይጠቀሙ? አረገዝኩ የለ፣ break up አደረግኩ የለ፣ ጥሩ mood ላይ አይደለሁም የለ፣ በቃ ስራቸውን በአግባቡ ይሰሩላቸው ነበር ነው ወይስ እነዚህን ሴቶች ከ9 ወር በላይ ነው የሚያረግዙት? ታዲያ እንደዚህ አይነት ስራ እኮ ተመራጭ የሚሆነው የማደጎ ልጅ ነው። አንድ መታወቅ ያለበት እውነታ ቢኖር ግን ከዚህ ኩባንያ በተሻለ ቀድሞ ሊያድግ የሚችል አንድ ድርጅት አለ። እሱም እንደ ቤተሰብ መምሪያና ሜሪስቶፕ ያሉ የእርግዝና መከላከያ ክሊኒኮች ናቸው። በእርግጠኝነት ግን የህፃን phobia ከሌለበት በስተቀር ያን ያህል የሴቶች መውለድ ኩባንያን የሚያክል ነገር ይጎዳዋል ተብሎ አይታሰብም። እንግዲህ ዋናው ነገር ይሄ ኩባንያ እንደዚህ አይነቱን ሀሳብ እንዲያነሳ ከተፈለገ የድርጅቱ ባለቤት ሚስት እዚህ መስሪያ ቤት እንድትገባና ስራ እንድትሰራ ማድረግ ነው በቃ። ግን ምናልባት ሰራተኞቹ ከወለዱ በኋላ ረዥም ጊዜ የሚቆዩት ሌላ ልጅ ደግሞ ይሆን እንዴ? ያው ቻይኖች እኮ ረቂቆች ናቸው። በ artificial ጽንስም ፍቃድ እየወሰዱ ይሆናል። ማን ያውቃል?
ደቡብ ኮሪያ ለቀድሞ የሰሜን ኮሪያው ዲፕሎማት ሹመት ሰጠች። በ2016 ፒዮንግያንግን ከድተው ሲውል የገቡት ታይ ዮንጎ ፕሬዚዳንት ዩን ሱክየልን እንዲያማክሩ ተሹመዋል። ኮሪያንን ለመለየት በጣም አስቸጋሪ ከመሆኑ ጋር ተያይዞ እኚህ ግለሰብ ተመልሰው ሰሜን ኮሪያን ቢገቡ የሚታወቁም አይመስለኝም። ለእኚህ ግለሰብ ጥገኝነት መስጠቱ ብቻ በራሱ ሹመት ቢሆንም ለማናደድ ሲሉ ስልጣኔንም ሰጥቼሃለሁ ብለው ደግሞ እንዳያርፉት ቁልፍ የሆነ ቦታ ብቻ ሰጥተዋቸው ሀገሪቷን እንዳያስወርሯት።
የጠላቴ ጠላት ወዳጄ ነው ማለት እኮ ይሄ ነው። ታዲያ ሰሜን ኮሪያዎች ይህንን ነገር የስራ እድል አድርገውት ድንበር እየጣሱ ወደ ደቡብ ኮሪያ እንዳይገቡ፣ ድንበር ላይ ራሱ ቢያዙ አሁን ሰሜን ኮሪያውያን እና ደቡብ ኮሪያውያንን በ QR code ካልተለዩ በስተቀር አንዱን ከአንዱ መለየት አይከብድም። በለንደን በሚገኘው የሰሜን ኮሪያ ኤምባሲ ይሰሩ የነበሩ ዲፕሎማቱ ልጆቹ በሰሜን ኮሪያ አስከፊ ሕይወት መኖር የለባቸውም፣ የሰሜን ኮሪያ መሪ ኪም ጆንግ ኡን በከፍተኛ ባለስልጣናት ላይ የሚፈጽሙት ግድያም አሳስቦኛል በሚል ነበር ከድተው ሴኡል የገቡት። በተጨማሪም ደቡብ ኮሪያ ከጎረቤቷ ከድተው ለሚገቡ ሰዎች ቤትና ሌሎች ድጋፎችን ትሰጣለች። ኧረ ታዲያ ከአፍሪካ ሆነው ሰሜን ኮሪያ ለሚከዱና ለሚጠሉ አፍሪካውያንስ ይሄ ሎተሪ ይሰራል? ያው እንደ ጣን ነው እንጂ ቶምቦላ ራሱ እኮ የዚህን ያህል ሎተሪ ሊባል አይችልም። ፒዮንግያንግ ግን በ2016 ከድቶ ወደ ደቡብ ኮሪያ የገባውን የቀድሞ ዲፕሎማቷን አጭበርባሪ ስትል ትወርፋቸዋለች። ግለሰቡ የመንግስት ሀብት መዝረፋቸውና በሌሎች ወንጀሎች እንደምትፈልጋቸውም ትገልጻለች። ከሰሜን ኮሪያ ከድተው ደቡብ ኮሪያ በመግባት ከፍተኛውን የመንግስት ስልጣን በማግኘት ዮንግ ሆ ቀዳሚው ናቸው ተብሏል።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share እንዲሁም subscribe ማድረጋችሁ እንዳይረሳ። ምርትና አገልግሎትዎን ለማስተዋወቅ ከታች በተቀመጠው ስልክ ቁጥራችን ላይ ይደውሉልን። ከጄሪ ጋር መልካም ቆይታ።
ኒል አርምስትሮንግ ሲነሳ ሁላችንም ስለ አንድ ነገር ማሰባችን አይቀርም፣ ስለ ጨረቃ። እንደ አውሮፓውያን አቆጣጠር July 16 1969 ከጠዋቱ 3 ሰዓት ከ32 ላይ የሳተርን V ሮኬት አፖሎ 11ን ከ Launch Complex 39 A በፍሎሪዳ በሚገኘው የኬኔዲ የጠፈር ማዕከል ወደ ሰማይ አስመነጠቀ። በመሬት ላይ ከ3000 በላይ ጋዜጠኞች፣ 7000 ታላላቅ ሰዎችና ግማሽ ሚሊዮን የሚጠጉ ቱሪስቶች ይህንን ታላቅ ትዕይንት ተመልክተዋል። ስለ ጨረቃ ቀን ነው የምናወራው። አልፎ አልፎ የሰው ልጅ አስደናቂ ግኝቶችን ለዓለም ያበረክታል። ከነዛ መካከል አንዷ ጨረቃ ነች። ሰዎች ጨረቃን እንደ ሮቦት ባይፈጥሯትም፣ እንደ እንቁ ቆፍረው ባያገኟትም፣ አይቻልም የተባለን ነገር ችለው ማርከው ግዛታቸው እስኪመስል ድረስ ባንዲራ ተክለው አስገርመውናል። ስለ ጨረቃ ብዙ ፊልሞች ሰርተውልን ይሄም ኖሯል እንድንል አድርገውናል። አንዳንድ ሀገራት እንደዚህ አይነት እንግዳ የሆኑ ቦታዎችን በመርገጥ በታሪክ ቀዳሚ ሲሆኑ ብናይም፣ እንደ አፍሪካ ላሉ አህጉራት ደግሞ በጨረቃ ብርሃን የጨረቃ ቤት በመስራት ከጨረቃ ጋር ያለንን ቁርኝነት ከማሳየት ውጪ ጨረቃ ላይ ማረፍ አልቻልንም። ለጨረቃ ያለንን ፍቅር ከምንገልጽበት መንገድ አንዱ ደግሞ ዘፈን ነው። ለጨረቃ ያልተዘፈነ ዘፈን፣ ያልተመታ ከበሮ፣ ያልተመታ እስክስታ፣ ያልተነፋ ዋሽንት የለም። የጨረቃ አማልክት ያለን እስኪመስል ድረስ በዘፋኞቻችን ያላረፍንበት የጨረቃ ክፍል አለ ተብሎ አይታሰብም። እና ዋናው ጥያቄ ይህንን የዘፈን መንኮራኩር አፖሎ ስንት እንበለው የሚል ነው። የጋሽ መሐሙድን ዜማ ማንሳት ሳይኖርብን አይቀርም። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ፣ የሌሊት ጨረቃ እንጉዳዬ ነሺ፣ አንቺ ጨረቃ ታምሪያለሽ በጣም የመሳሰሉ ብዙ ጨረቃን የሚያነሱ ዘፈኖች አሉ። ለብዙ ሺህ ዓመታት ሰው ወደ ሰማይ ሲመለከት ኖሯል። አንዳንዱ ጨረቃን ለመርገጥ፣ አንዳንዱም ደግሞ ዝናብ መምጣት አለመምጣቱን ለማየት። የሰው ልጅ ጨረቃን ለመማረክ የነበረውን ህልም ኒል አርምስትሮንግ አሳክቶ የመጀመሪያው ሰው ሆኗል። በነገው ዕለት የምናከብረው የጨረቃ ቀን ስናስብ ራሳችንን ለታላላቅ ነገሮች የምንወልድበት ይሆን። ነገ July 20 ወይም ሐምሌ 13 Moon Day የጨረቃ ቀን ተብሎ ይከበራል። ውድ ተመልካቾቻችን አሁን ደግሞ የ interview segment ኣችን ላይ ደርሰናል። ዛሬ ደግሞ ሳሚን እዚህ ስቱዲዮአችን ጋብዘነዋል። ሳሚ እንኳን ደህና መጣ።
እንኳን ደህና ቆየሽ ጄሪ።
ሚስቱ የተለየ ባህሪ አሳይታለች በሚል እንግዲህ የሚስቱን ውስልትና በድሮን መከታተል የጀመረው ባል በመጨረሻም ከአለቃዋ ጋር እንደምትወሰልት ደርሶበታል ይላል እንግዲህ ዜናው። የተወሰነ ቆይታ የምናደርግበት ዜና ይሄ ነው።
የሚያስገርም ይመስላል። በእርግጥ ቻይና ላይ መሆኑ ነው ትንሽ ግርምቱን የሚቀንሰው።
ሀገር ውስጥ የፊልም ኢንዱስትሪው እንኳን የረባ ድሮን የለውም ይባላል። ሁኔታውን እንዴት ታየዋለህ?
እኛ ሀገር ሚስት ባልን፣ ባልም ሚስትን ለመሰለል ምንም አይነት ድሮን አያስፈልግም።
ለምን?
Paparazzi ን የሚያስንቁ የቡና ላይ ሀሜቶች እያሉ ምን ሆነሽ ነው እንዴ? የምትፈልጊውን የባልሽን ውሎ በተለያየ angle ፎቶ አንስተው ይልኩልሻል። ብትፈልጊ በ HD፣ ብትፈልጊ በ SD አዋዋሉ ሲላክልሽ ሌላ ምን ትፈልጊያለሽ?
እነዚህ ሰዎችን ድሮን ለምኔ ማለት እንችላለን?
እንችላለን እንዴ በደንብ።
ስለዚህ በቻይና ድሮን ልክ እንደ ሀረግ በየቦታው ይበቅላል ብንልም አይጋነንማ።
አዎ፣ አንዳንዴ እንደውም ምን ይደረጋል መሰለሽ፣ ቻይና ውስጥ የሚያስቸግር ሰው የሚታደነው በድሮን ነው። ኮሮና በነበረ ጊዜ ሰዎች ለማስገባት ድሮኖችን ነበር የሚጠቀሙት።
አዎ እሱ እንዳለ ሆኖ እሱ ግን ሚስቱን ለመያዝ የተጠቀመበት መንገድ ሰዎች እንደዛ ሊያስቡ ይችላሉ። ማለቴ በተለይ ወደኛ ሀገር ስታመጣው።
አብዛኞቻችን ሚስቶቻችንን ስንልክ፣ ማለቴ ያገቡት ሲልኩ አንተ ጠብቅልን ይላሉ እንጂ ከባድ ነው። በዚህ ጊዜ ድሮን ማንንም አይመርጥም።
እንግዲህ ባለቤቱ ከስራ አለቃዋ ጋር እየማገጠችብኝ ነው ብሎ በማሰብ ባደረገው የሰው አልባ አውሮፕላን ወይም ድሮን ክትትል የእውነትም ሚስቱ ከአለቃዋ ጋር ስትማግጥ እንደያዛት ነው የተዘገበው።
በእውነቱ ጎበዝ ሰው ነው። ከአሁን በኋላ የስለላ ድርጅቶች የስራ ቅጥር ያቀርቡለታል ተብሎ ይጠበቃል።
ወደፊት እኛ ሀገር እንደዚህ አይነት ነገሮችን የመጠቀም ልምድ ይኖረናል ትላለህ?
እንዴ ሰው የት ሄዱ?
የምን ሰው?
ተከታተልልኝ ብለን የምንልከው ሰው የት ሄዶ ነው ድሮን የምናበራው?
በእርግጥ ድሮኑን እንኳን ብንከራየው እኮ ድሮኑን ለማብረር እውቀት ይፈልጋል።
አዎ በጣም። ድሮን ኦፕሬተሩ ብቃት ከሌለው ደግሞ የምትሰልለውን ባለትዳር ትቶ ጭራሽ ያላገባችዋን ሴት ሲከታተል ሊውል ይችላል። ያ ደግሞ ኪሳራ ነው።
በጣም ከባድ ነው። ለማንኛውም ሳሚ እዚህ ድረስ ስለመጣህ እናመሰግናለን።
እኔም አመሰግናለሁ። መልካም ጊዜ ይሆንልሽ።
አመሰግናለሁ። ተመልካቾቻችን ከሳሚ ጋር ጥሩ ጊዜ አሳለፍን። መልካም ጊዜ።
ግቡ። አንቺ ልጅ ይሄን ቢሮ እግርሽ እንዳይረግጥ ብዬሽ አልነበረ? ውጪልኝ አሁን።
አዎ ብለኸኛል፣ ግን ጥሩ ሁኔታ ላይ ስላልሆንኩኝ ስራውን ማጣት የለብኝም።
ስራውን ማጣት ባትፈልጊማ ከአንዴም ሁለቴ ቀሪ አታብዢ ስልሽ ችላ አትይም ነበር። አሁን ሰዓት አታበኝ፣ ውጪልኝ።
እባክህን አንዴ ብቻ አድምጠኝ።
ምንም የምሰማሽ የማዳምጥሽ ነገር የለም። ጨርሻለሁ።
ምን አለ ቢያንስ የውስጤን አውጥቼ አንዴ እንድነግርህ እድሉን ብትሰጠኝ።
ቆይ ምን አለ ጊዜን ባታባክኝብኝ። እኔ ላዳምጥሽ አልፈልግም።
ሀሳቤን እንኳን ሰምተህ ምን አለ አይሆንም ብትለኝ።
አንዴ ተናግሬያለሁ። ከሀሳቤ ውልፍት የማልሰው እንደሆንኩ ታውቂያለሽ።
በቃል ብቻ ሳይሆን በስራም እንደማትደራደር እኮ አውቃለሁ።
ታዲያ ካወቅሽ እዚህ ምን ትሰሪያለሽ? ውጫ።
ምን መሰለህ ሳሚ፣
ኦ ይኸውልሽ፣ ይሄ ፍርድ ቤት አይደለም። እሺ፣ በየጊዜው እየመጣሽ አቤቱታሽ የምታራግፊብኝ።
እኔም እኮ የአቤቱታ ፍቅር ኑሮብኝ አይደለም፣ ባልችል ሆድ ቢብሰኝ እኮ ነው።
ያንን አሳዛኝ ፊትሽ እንዳታመጪው ተናግሬያለሁ። ቆይ ሲጀመር ውጭ ብዬሽ አልነበር እንዴ?
ፊቴን ብቻ ሳይሆን እኮ ኑሮዬን ራሱ ብታውቀው በጣም ነበር የምታዝነው።
እኔ ልቤን አውቀዋለሁ፣ ደንዳና ነው። ይኸውልሽ እንደዚህ ምክንያት እየደረደርሽ አሳምነዋለሁ ብለሽ አስበሽ ከሆነ እንዳታስቢው፣ ፍንክች የለም።
ለአንተም ለእኔም ደህንነት ሲባል ወደ ስራ መመለስ አለብኝ።
ኧረ እባክሽ ምን ማለት ነው ደግሞስ?
አይ እንግዲህ በጸባይ አናገርኩ፣ ትዕግስቴን አታሟጣው። እሺ።
አቤት አቤት፣ በጸባይ አናገርኩ ማስፈራራትሽ ነው።
ተናግሬያለሁ። በዚህ 2 ቀን ውስጥ ወደ ስራ የማልመለስ ከሆነ የሚጠብቀን እንጃ።
ፓ! እንደዚህ ዛቻና ማስፈራሪያሽን ላየ እኮ የሆነ ከጀርባሽ ኒውክሌር ምናምን ያለሽ ነው የምትመስዪው።
ስለ ኒውክለሩ በኋላ እንወያይበታለን።
ታወሪያለሽ እንዴ ደግሞ? በኒውክሌር ነበር መድፋት። ወይ እንደው ቀድመሽ እኮ እንደዚህ መሆንሽን ብታሳውቂ ኖሮ ነገሩን በዲፕሎማሲያዊ መንገድ እንፈታው ነበር። ቁጢ ጋም አንደርስም ነበር።
ጉዳዩን ጨረስክልኝ?
አዎ ጨርሼልሻለሁ።
ምንድን ነው ይሄ?
እንኳን ደስ ያለሽ፣ የስራ እድገትም አድርጌልሻለሁ። መልካም ሰው እኮ ነሽ። ውጪ። አታመሰግኝኝም ቢያንስ?
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በዩቲዩብ ቻናላችን ላይ ምርትና አገልግሎቶን ማስተዋወቅ ሲፈልጉ ከታች በምናስቀምጣቸው ቁጥሮች መደወል እንዳይረሱ። መልካም ጊዜ።
መልካም ጊዜ።